ህገ ወጥ የሰዎች ዝውውር የሚቃወም ዓመታዊ ዓለም አቀፍ የጸሎትና የግንዛቤ ቀን ተካሄደ። በታሊታ ኩም ትንሳኤ ኢትዮጵያ አዘጋጅነት ህገ ወጥ የሰዎች ዝውውርን የሚቃወም ዓመታዊ ዓለም አቀፍ የጸሎትና የግንዛቤ ቀን የካቲት 22 ቀን 2017 ዓ.ም በአዲስ አበባ ሰበካ በመድኃኔዓለም ቤተ ክርስቲያን ተካሂዷል። በመርሃ ግብሩ ላይ ተገኝተው አባታዊ ቡራኬያቸውን የሰጡት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በዚህ ተሰብስበን በሰዎች ህገወጥ ዝውውር ላይ ጸሎት ማድረጋችን ትልቅ ነገር ነው በማለት በስደት ላይ ያሉ እህት ወንድሞቻችንን በማሰብ ጸሎት አድርሰዋል። የካቲት 1 ቀን 2017 ዓ.ም 11ኛው ህገወጥ የሰዎች ዝውውርን የመቃወም ቀን በርዕሰ ሊቃነ ጳጳሳት ፍራንቺስኮስ አነሳሽነት ዓለም አቀፍ ጸሎት እየተደረገ እንደሚገኝ ይታወቃል። የዘንድሮ መሪ ቃልም የተስፋ አምባሳደሮች የጋራ ጸረ ህገወጥ የሰዎች ዝውውር የሚል ነው። በዝግጅቱ ላይ የተስፋ ተጓዥነት መንፈስ በመላበስ ለርኅራሄና አብሮነት ራሳችንን በማዘጋጀት በጽኑ ፍላጎት መጓዝ ይኖርብናል። በሀገራችን በሰላም እጦት ምክንያት በርካቶች ከቤት ንብረታቸው ተፈናቅለዋል። በዚህም ሴቶች፣ ህጻናት እንዲሁም ወጣቶች ክፉኛ ተጎጂዎች ናቸው። በመሆኑም እኛ ለእነዚህ ወገኖች የተስፋ መልእክተኞች መሆን አለብን ተብሏል። መርሃ ግብሩ በጧፍ ማብራት፣ በዝማሬና በጸሎት ታስቦ የዋለ ሲሆን በዝግጅቱ ላይ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን፣ የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ስላሴ ታደሰ፣ ካህናት፣ ደናግል፣ ወንድሞችና እህቶች፣ ወጣቶች እንዲሁም ምዕመናን ታድመዋል።